ወደ እስቲ ቡሄው እንሂድና ቡሄን እንዴት ነው አንቺ አክብረሻል?
በደንብ።
የት የት? ለምሳሌ ሶማሌ ክልልም ተቀምጠሻል መሰለኝ።
አዎ፣ ሶማሌ ክልል ነው ያደግኩት።
እሺ፣ እዛ ነው የምታውቂው? አዲስ አበባ ነው?
አይ፣ ያው የሀገሬ የኢትዮጵያ እንዲሁም በኦርቶዶክስ እምነት ተከታይ ስለሆንኩኝ ቤተ ክርስቲያን ውስጥ በሰንበት ትምህርት ቤት ስላደግኩ በደንብ ቡሄን ከምወደው በዓል ራሱ ቡሄና አዲስ ዓመትን ነው።
አዎ፣ ግን አሁን አሁን እኔ ዛሬ ብዙዎችን እያስተዋልኩ ነበረ። ችቦም እንግዲህ በ10 ሳንቲም በ5 ሳንቲም በሚገዛበት ዘመን ነው እኛ የደረስነው። አሁን 20 ብር ብለው 25 ብር ተብለናል። ቅድም ችቦም ተወዳል ምንትኑም እንደ ዘመኑ እንትኑ ግጥሙም እዛ ማዶ በረኪና፣ እዚህ ማዶ በረኪና፣ ባለመኪና፣ እዛ ማዶ በረኪና፣ እዚህ ከእኔማ ባባ ማራዶና ምናምን ነበር። አሁን ደግሞ በነ ሜሲ ምናምን ሆኗል። እና የግጥሙ ይዘት ያው ሰው ለበዓሉ ብሎ ካልሰጠ በስተቀረ የሚያጓጓ የሚያማልል አይነት አይደለም። እኛ በእኛ ጊዜ እንግዲህ 80ዎቹና 70ዎች ውስጥ ነው ግጥም ራሱ ሳምንት ሲቀር ታጠናለህ። I think ካይናንያ ደቦ የጨፈረህም አታውቅም፣ ሲጨፈር አይተህ ታውቃለህ። እና ምንድን ነው እኛ ጨፍረናለን። ያው በጣም ብዙ ብዙ ትዝታዎች አሉኝ። እኛ ልጆች በነበርንበት ሰዓት ቡሄ ስንጨፍር ግጥም ቀድመን እንዘጋጃለን። የከሌን ቤት እንዴት ለማራራት ይቻላል፣ የከሌን ቤት እንዴት መቀበል ይቻላል የሚሉ ነገሮች ነበሩንና ምንድን ነው የምናደርገው? ከሳምንት በፊት ግጥም እናጠባለን። በተለይ እኔ ትንሽ ድፍረት ነበር፣ ደፋር ነበርኩ። ግጥም ሞካክር ነበርና አንድ ትዝ የሚለኝ ሰፈራችን እዚህ ሰንጋተራ አካባቢ ነበር። ከሰንጋተራ እዛ አካባቢ ሱቅ ምናምን የመርካቶ ልጆች ምናምን ተክለ ሃይማኖት እንዲመጡ አንፈልግም። ያው ሲመጡ አንከለክልም። ሱቆች አሉ፣ እዛ ይጨፈራልና አንዴ እኔ ትዝ የሚለኝ እንግዲህ ሌሎችም ገጠመኞቻችሁን ጻፉ። የሆነ ካፌ በድሉ ህንጻ ስር ካፌ አለ፣ ራሱ በድሉ ህንጻ ሰንጋተራ እዚህ ኮሜርስ ጀርባ ማለት ነው። እና እዛ ጋር ካፌ ነው። በጣም ልጆች ነን እኛ። ስንጨፍር የሆኑ ሰውዬ በጣም ተደስተው እያዳመጡን ነው። ከውጭ የመጡ ነገር ናቸው። እንግዲህ ያኔ ትልቅ የሚሰጥ 1 ብር ከተሰጠ የበቃ ፌሽታ ነው። በጣም ትልቅ ነው 1 ብር። እንግዲህ ኬክ 30 ሳንቲም ስለነበረ ማለት ነው የሚገዛው፣ አሁን 30 ብር ሳይገባ አሁን አንዳንድ ሻይ ሶስት ሻይ ጠጥተን 90 ብር ከፍለን የመጣ ነው። ስለዚህ ያኔ ሰውየው ሊሰጡን ፈልገዋል፣ ተዘጋጅተዋል እና 1 ብር አዘጋጅተውልናል። እኛ ብራ ላይ ነው አይናችን። Waiter ኡ መጥረጊያ ይዞ ይመጣና ያባርረናል። ከዛ ሁሉም ፈራ። ሲመለስ እኔ ተመለስኩኝና በማዶ በአስፋልቱ ማዶ ተሻግሬ ሰውየውን እያየው በጣም ጮኬ ወያ ወያ አልኩኝ፣ ለብቻዬ ማለት ነው። ሰውየው አስፋልት መጥቶ ተሻግረው 10 ብር ሰጡንና አረሳውም። ብዙ ገጠመኞች አሉ። ያኔ ሰውም ይፈልገዋል፣ ግጥሙም የምታራራበት ነገር አለ። እኔ ትዝ የሚለኝ ሌላው አንዱ ሰፈራችን ሰንጋተራ አካባቢ እንግዲህ ሀሰን ሸሪፍ የሚባል ቦክሰኛ ያለው ታሪክ እንግዲህ እየቆየ እየቆየ ሲሄድ እየደበዘዘ ይሄዳል። ሀሰን ሸሪፍ እስከ እንግዲህ በኦሎምፒክ በሞስኮ ኦሎምፒክ አሸናፊ ነበረና እስኪ መስመር ላይ አጋጣሚ ወደ በኋላ ላይ እንደውላለን ብለን ነበር። ስለደወልን እስኪ አንድ እንግዳ አሉ እናስገባ።
ሄሎ።
ሄሎ፣ መስመር ላይ ነው። ብስራት ኤፍኤም 101.1 ላይ በቀጥታ ያስገባው ጳውሎስ። መምህር ጳውሎስ ማን ናቸው? እንግዲህ እስኪ መጀመሪያ ራስህን አስተዋውቅልንና ቀጥሎ ወደ ጥያቄው ልግባ። እስኪ ወደ ደብረ ታቦር።
በቃ እኔ መምህር ጳውሎስ እባላለሁ። ያው ለመምህርነት የሚበቃ እንትን ባይኖረኝም ቤተክርስቲያኗ ስለሰየመች ስለሰጠችኝ ነው የምጠራበት እንጂ መምህሩ ክርስቶስ ነው። ከሱ ያገኘነውን ነው የምናስተምረው።
ልክ ነው።
ልሳነ ክርስቶስ ጳውሎስ መልክዓ ስላሴ እባላለሁ። ቦሌ መድኃኔዓለም ካቴድራል ነው በስብከተ ወንጌል የማገለግለው።
ጥሩ ነው እንግዲህ እዛም እኛም እዛው አካባቢ ነንና በተለይ ቦሌ መድኃኔዓለም አንተ ወደዛ ቦታ ተሹመህ ከመጣህ በፊት በኋላ ብዙ ለውጦችን እያየን ነው። የመድረክ ላይ ዝግጅቶቹ ከውስጥ ከቅዳሴ ጀምሮ በጥሩ ሁኔታ ይዘሃል። ብዙ ሰዎችም ያመሰግናሉ ይሄንንና ለዚህም ነው እኛም በእንግድነት የመረጥን። ግን ዛሬ ከጉዳያችን ጋር እናያይዝና እስኪ ደብረ ታቦር በተለይ በዚህ በችቦ አበራሩ ላይ በተለያዩ ምክንያቶች እንግዲህ የሚካኤል ቀን ነው የሚበራው ወይስ በማግስቱ የደብረ ታቦር ለን የሚል ጥያቄዎች ይነሳሉ። አሁን ከአድማጮችም text እየደረሰን ነበርና እንደሱን አብራራልን እስኪ።
የበዓሉ መነሻ ቀኑን ለመቁጠር እንዲያመቸን ብዙ ጊዜ ይሄ የዋዜማውና የክብረ የዕለቱና የዋዜማው በዓል በተለያየ መልኩ ልክ ነው። ብዙ አንዳንድ ቦታ በዋዜማው ዛሬ በ12 ይበራል። አንዳንድ ቦታዎች ላይ ደግሞ በ13 ይበራል። የበዓሉ ታሪክ ግን የሚጀምረው በወንጌል ላይ የማቴዎስ ወንጌል ምዕራፍ 17 ላይ በተጻፈው ኃይለ ቃል ላይ ነው የምንመሰረተው። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ደብረ ታቦር ከተነገረው ምዕራፍ በፊት ቀደም ብሎ ባለው ላይ መነ ይብለኒ ሰብእ ለወልደ እጓለ እመሕያው ምዕራፍ 16 ላይ ሰዎች የሰውን ልጅ እኔን ማን ይሉኛል? መነ ይብለኒ ሰው የሰውን ልጅ ማን ይለኝ ማን መነ ይብሉኒ ማን ይሉኛል እያለ ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን ጠይቋቸው ነበረ። በፊልጶስ ቄሳርያ ነው። ህብስት አበርክቶ ከመገበ በኋላ የብዙ ሰዎችን ጥያቄ ለመመለስ መድኃኒተ ዓለም ኢየሱስ ክርስቶስ መጀመሪያ ጠየቀ። ስለ እኔ ማን ይሉኛል ብሎ ጠየቀ። ይህንን የጠየቀበት ቀን ነሐሴ 7 ቀን ነው። ከዛም በኋላ ቦ እለ ይብሉከ ኤልያስሃ ወመንፈቆሙ እለ ይብሉከ ወካልአን እለ ይብሉከ ዮሐንስሃ መጥምቀ ወመንፈቆሙ እለ ይብሉከ ኤርምያስሃ እያሉ የየራሳቸውን ሀሳብ ተናገሩ። ደቀ መዛሙርቱ የሕዝቡን የሰሙትን ነገር ተናገሩ። ኤልያስ የሚሉ አሉ፣ መጥምቁ ዮሐንስ ነው የሚሉ አሉ። ንጽሕናውን አይተው ብሕትውናውን አይተው ስያሜ ሰይመውለታል። በኋላ ኤርምያስ ነው የሚሉ አሉ፣ ከነቢያት አንዱ ነው የሚሉህም አሉ። አንትሙኬ መነ ትብሉኒ፣ እናንተ ደግሞ እኔን ማን ትሉኛላችሁ አላቸው መድኃኒተ ዓለም ኢየሱስ ክርስቶስ። የዋልኩበት እየዋላችሁ ያደርኩበት እያደራችሁ ማን ትሉኛላችሁ ብሎ ጠይቋቸው ነበረ። አንተ ክርስቶስ ወልደ እግዚአብሔር ሕያው፣ የሕያው እግዚአብሔር ልጅ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው ያለው ጴጥሮስ ነበረ። እናም መድኃኒተ ዓለም ኢየሱስ ክርስቶስ ኦ ስምዖን ወልደ ዮና ኢከሰተ ለከ ሥጋ ወደም አላ መንፈሰ አቡየ ዘበሰማያት፣ ስምዖን የዮና ልጅ ስምዖን ነው፣ ይህንን ስጋና ደም አልገለጠልህም፣ በሰማያት ያለው የአባቴ መንፈስ ነው አለው። ከዛ በኋላ ይህንን ካላቸው ይህንን ከተናገራቸው በኋላ ይህንን ከነገራቸው ከስድስት አንተ ኰኵሕ በዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ፣ አንተ አለት ነህ፣ በዚችም አለት ላይ ቤተ ክርስቲያኔን አነጻለሁ፣ የሲኦል ደጆች ሊያነዋውጧት አይችሉም አለው። ይህንን ከነገራቸው በኋላ የሰው ልጅን ማን ይሉታል? ኤልያስ ብለውት ነበረ፣ ሙሴ ብለውት ነበረ፣ ዮሐንስ መጥምቁ ነው፣ ከነቢያቶች አንዱ ነው፣ ኤርሚያስ ነው ያሉ ሰዎች ነበሩ። እና አሁን ለዚህ ጥያቄ መልስ የሰጠበት ቀን ነው ተብሎ ነው የሚታመነው ቡሄ ወይንም ደብረ ታቦር። እና ይሄ ከሆነ ከ6 ቀን በኋላ ነው። አሁን ከ7 ጀምሮ ስንቆጥር 13 ነው የሚመጣው። ክብረ በዓሉ የሚውለው በ13 ነው። አባቶቻችን በቤተ ክርስቲያናችን ሲቆጠር ከ11 ሰዓት በኋላ ውዳሴ ማርያም የሚደገመው የነገው ነው። አሁን በዚህን ሰዓት እኛ የምንደግመው ውዳሴ ማርያም የነገውን ነው፣ ጸሎት የምናደርሰው። ልክ እንደዛው በዓሉን በ13 በማሰብ በ12 ማታ የሚያበሩ ሰዎች አሉ። ልክ እንደዚሁ ደግሞ ዕለቱን ይዘን እናክብር፣ ዕለቱን ይዟቸው ተራራ ላይ ስለወጣ ብለው በ13 የሚያከብሩ አሉ። በ13ም የሚያከብሩት የተመቸ ነው። በ12 ዋናው የበዓሉን ፍሬ ነገርና ጭብጥ መረዳት ላይ ነው ከፍተኛ ትኩረት ቤተ ክርስቲያን የምትሰጠው። ብዙ ጊዜ ጭብጥ ላይ ነው፣ ትኩረት ላይ ነው። እና በዚህ መሰረት በ13 አመሻሽ ላይ ነው ለደቀ መዛሙርቱ ይህንን ምላሽ መመለስ ነበረባቸው። ምክንያቱም ሙሴ ነው ላለው ሕዝብ ሙሴ አለመሆኑን ሊያሳይ፣ ጴጥሮስ ለተናገረው ቃል ደግሞ አጽንኦት ሊሰጥ ይዟቸው ረጅምና ከፍ ያለ ተራራ ላይ ወጣ። ታቦር ተራራ በአሁኑ ሰዓት በፍልስጤም ግዛት የምትገኝ ተራራ ናት። ኢየሩሳሌም ለመጎብኘት የሚሄዱ ሰዎች ተራራው ላይ ሲወጡ ብዙ ደሳስ የሚሉ ነገሮችን ያያሉና በአሁኑ ሰዓት ተራራው እጅግ የሚጎበኝ በረከት የሚገኝበት ተራራ ነው። ኢየሩሳሌም ሊሳለም የሄደ ታቦር ተራራን ሳይደርስ አይመለስም እና ብርሃነ መለኮቱን የገለጠበት የሚደነቅ ተራራ ነው። ተራራው ትንቢት የተነገረለት ነው። መዝሙረኛው ዳዊት ታቦር ወአርሞንኤም በስመ ዚአከ ይትፌስሑ፣ ታቦርና አርሞንኤም በስምህ ደስ ይላቸዋል ብለው ወይሴብሑ ለስምከ መዝራዕትከ ምስለ ኃይል ብለው ስምህን ያመሰግናሉ፣ ያወድሳሉ። ምክንያቱም አድባር አንፈራጹ ከመ ሐራጊት፣ ተራሮች እንደ እምቦሳ ዘለሉ ይላል። ለእግዚአብሔር በተፈጥሮ ሕይወት የሌለው ፍጥረት የለም። ሕይወት ያላቸው እኛ ነን ሕይወት ያላቸውና የሌላቸው የምንለው እንጂ እግዚአብሔር ሲያዛቸው ማይታዘዙ ፍጥረታት የሉምና ተራሮች እንደ እምቦሳ ዘለዋል። ድንጋዮች አፍ አውጥተው አመስግነዋል። ውሃዎች፣ የማያንሳፍፉ ውሃዎች ክርስቶስን ተሸክመው እንዲራመድባቸው ፈቅደዋል። ባህር እንደ ግድግዳ እንዲቆም ታዞ ቆሟል። ተፈጥሮ ይታዘዛል። በሃይማኖት ተፈጥሮ ይታዘዛል። ተፈጥሮ ጆሮ አለው። ሰማይና ምድር ፍጥረት ሁሉ ጆሮ አለው፣ ይሰማል። እና መድኃኒተ ዓለም ኢየሱስ ክርስቶስም ይህን ትንቢት ሊፈጽም ተራራ ላይ ይዟቸው ወጥቷል። አመሻሽ ነበረ። በተራራው ላይ ከወጣ በኋላ አጣቢ ሊያጠራው ከሚችለው በላይ ልብሱ እንደ በረዶ ነጭ ሆነ ይላል። የዚህ ዓለም አጣቢዎች ያጠሩት በጣም ነጭ የሚባሉ አንጸባራቂ ልብሶች አሉ፣ ግን ከዚህ ይበልጣል። ሙሴና ኤልያስ ካሉበት መጡ። ምክንያቱም ሙሴ ነህ ኤልያስ ነህ ብለውታልና። ሌላም ትንቢቶች ይነገራሉ።
ከረጅም ዘመናት በፊት ሙሴ አርእየኒ ገጸከ አርእየኒ ስብሐቲከ፣ ክብርህን አሳየኝ ብሎ የእግዚአብሔርን ፊት ለማየት ለምኖት ነበር። ኦሪት ዘጸአት ላይ ገጽየሰ ኢያስተርኢ፣ ፊቴ አይታይም፣ አይቶኝ በሕይወት የሚኖር የለም። ወድኅረሰ ትሬእየኒ፣ በኋላ ግን ታየኛለህ ብሎታል። ጀርባዬን ታየኛለህ። ጀርባ የሚለውን አባቶች ኋላ ይሉታል። በኋላ ዘመን ታየኛለህ ሲል ነው። ከዛ ውጭም ደግሞ ከዓመታት በፊት በመጨረሻው ዘመን አናግሮ የተስፋይቱን ምድር ከርቀት አይቶ እዚያው ተቀብሮ ቀርቷል። ልሻገር ብሎ እግዚአብሔርን ለምኖት እንደነበረ ኦሪት ዘዳግም ላይ ራሱን ተናግሯል። አባቴ እግዚአብሔር ሆይ፣ የአባቶቼ አምላክ እግዚአብሔር ሆይ፣ ለእኔ ያደረግከው ለማንም አላደረክም። ልሻገርና ተራራማዋን ሀገር ድንግል የምትወለድበትን ሊባኖስን እንደዚሁም ደግሞ ለምለሚቱን ምድር ኢየሩሳሌምን ከነዓንን ልመለከት ብሎት ነበር። አንተ ኢያሱንም እግዚአብሔር አስቀርቶት ነበር። ግን እግዚአብሔር ለሙሴ ያን ጊዜ እምቢ በለው እንጂ ኋላ ሊፈቅድለት ነውና አዲሲቷ ኢየሩሳሌም በክርስቶስ ብርሃን ያሸበረቀችዋን ሊያሳየው ከብሔረ ከሙታን መንደር ከመቃብር ሙሴን አስነስቶ ጠርቶታል። ኤልያስን ደግሞ ከብሔረ ሕያዋን ነው። ኤልያስ ብቸኛ መናኝ የቀና ባህታዊ ጣዖትን የሰባበረ 450 ካህናትን ያስፈጀችዋን ኤልዛቤልን ያሳፈረ በጣም ጠንካራና ምሉእ ሰው ነው። ኤልያስ ለእግዚአብሔር የቀና ልዩ ሰው ነው እና የቀናለት የመሰከረለትን አምላኩን እግዚአብሔርን ሊያሳይ ነው። ኤልያስ ነህ ብለውት ነበርና ሕዝቡ የኤልያስ አምላክ መሆኑን ለደቀ መዛሙርቱ ሊያሳይ ይዟቸው ወጥቷል። ሙሴ ነህ ብለውት ነበርና ሙሴን ሊያይ ወጥቷል። ለሙሴ መና እንዲያዘንብ የምትታዘዘዋ ደመና የአብን ድምፅ ሰንጥቃ እንዲሰማ አድርጋለች። ስለዚህ በዚህ ክብር ነው ሙሴ በበትሩ ባህርን ከፍሏል። ክርስቶስ ግን በባህር ላይ በእግሮቹ ይራመዳል። በዚህ ሁሉ መንገድ ውስጥ እግዚአብሔር ከሁሉ በላይ ነው። ስለዚህ ሙሴና ኤልያስ መጥተው ሰግደውለታል። የብርሃኑ ነጸብራቅ የክርስቶስ የብርሃን ጸዳል ኃያል ስለነበረ የብርሃኑ ጸጋ ወይንም ከሱ ከፊቱ የወጣው ብርሃን ወተወለጠ በቅድሜሁ ወአብርሃ ገጹ ከመ ፀሐይ፣ እንደ ፀሐይ ይላል ዮሐንስ አፈወርቅ። ይህንን ከፀሐይም የበለጠ ብሎ ይተረጉመዋል። ምክንያቱም ምሳሌው እንደ ፀሐይ ይባል እንጂ በፀሐይ ብርሃንነት ሰዎች መኖር ይችላሉ። ከፀሐይ ብርሃን በላይ ስለሆነ ግን እነ ሙሴ መቋቋም አቃታቸው፣ እነ ኤልያስም መቋቋም አቃታቸው፣ ደቀ መዛሙርቱም ወደቁ። ከዛ ክርስቶስ አምላክነቱን ሕያው ገናናነቱን ያሳይ ዘንድ ብርሃነ መለኮቱን በገለጠ ጊዜ አብ እርሱን ስሙት፣ ደስ የሚለኝ እርሱ ነው አለ። በዓሉ ይሄ ነው። ቡሄ ማለት መላጣ ወይንም ገላጣ፣ የተገለጠ፣ ወገግ ያለ፣ የፈካ ማለት ነው። ይሄ የክረምቱ መካተቻ ወይንም ክረምቱ እያበቃ ወደ መጸው ወይንም ወደ ዘመነ ብርሃን የምንመጣበት ዘመን እየተዳረሰ ነው። ቡሄ ከዋለ የለም ክረምት፣ ዶሮ ከጮኸ የለም ሌሊት እንዲሉ አሁን የሚታየው ጨለማ ቶሎ የሚያበቃ ነው። ክረምቱም ከዚህ በኋላ እየዘቀዘቀ እየቀነሰ ይሄድና እስመ ናሁ ክረምት አለፈ ወዝናም ገብአ ድኅሬሁ የምንልበት መስከረምን እንቀበልበታለን። ስለዚህ ቡሄ የብርሃኑን መገለጥ የክረምቱ አሰና ማለቁ ማብሰሪያ ነው። ቡሄ ገላጣ መሆኑ ነው። ብርሃነ መለኮቱ በተገለጠ ጊዜ የብርሃኑ ነጸብራቅ ተራራውን አጥለቅልቆት ነበረ። በብርሃኑ የተደመሙ እረኞች በዙሪያው በጎቻቸውን የሚጠብቁት በብርሃኑ መደመም የተነሳ የመሸ ስላልመሰላቸው ወደ ቤታቸው አልተመለሱም ነበር። ወላጆቻቸው ላምባና የተለያየ የችቦ ብርሃን እያበሩ እረኞቹን ፍለጋ ወጥተው ነበረ። ስለዚህ የብርሃነ መለኮቱን ምስጢር መገለጥ ለማጠየቅና ብርሃኑ ሌሊቱን እንዳስረሳቸው ለማሳየት ችቦውን እኛ አሁን እናበራለን። ይህንን ምሳሌ አድርገን እናበራለን። ሌላው ደግሞ ዳቦ ነው። ዳቦው ያው የብርሃን የመገለጡ የበጋው የክረምቱ ማለፍ የዚህ የእግዚአብሔር አዲሱን ምግብ፣ አዲሱን እሸት፣ አዲሱን ሕይወት የመስጠት ምልክቱ ነው እና የደስታ ስጦታ ነው። ሌላው ጅራፍ ነው። ጅራፍ ብርሃነ መለኮቱ ደቀ መዛሙርቱን አስደንግጦ እንደነበረ ሁሉ የገጠር ሰዎች ጅራፉን ከገመዱ በኋላ እረኞች ሰው አጠገብ ሄደው ጅራፉን አስረው ያስደነግጣሉ። ድንገቴ ድንጋጤ ወይንም አስደናቂ ድንገተኛ የሆነ ድንጋጤ የፈጠረ ታይቶ የማይታወቅ የብርሃነ መለኮቱ የመገለጥ ምስጢር ነው እና በዓሉ እንግዲህ በአጭሩ ይሄንን ነው የሚመስለው።
ጥሩ እንግዲህ መምህር ጳውሎስ መልከስላሴ ጥሩ ነው። ምናልባት የዚህ የክረምት መውጫ ላይ ነው ያሉት። ቡሄ በብዛት ኢትዮጵያ ውስጥ ብቻ ነው የሚከበረው? ሌሎች ሀገሮች ላይ ይከበራል? ቅድም ጉግል ላይ ገብተን ስንፈልግ ስላጣን ነው። ኢትዮጵያ ላይ በሰፊው ይከበራል።
ደብረ ታቦር ይገለጣል። ሲገለጥ ይህ አሁን በትውፊት ነው እኛ የምናከብረው፣ በዚህ ትውፊት ነው የምናከብረው። እነሱ ኦሪየንታል አብያተ ክርስቲያናት በጠዋፍ ብርሃናቸው ያከብራሉ። በተለያዩ ብርሃኖች ያከብራሉ። እንደኛ ችቦ ገምደው አስረው ማክበር ላይ ብዙም ልምድ የላቸውም ምዕራባውያን። ደመራ መስቀልም ሲያከብሩ አይታችሁ ከሆነ በሆነ ጣሳ ውስጥ ብርሃን አድርገው ጋዝ አድርገው የሆነ ነገር አድርገው ነው የሚያከብሩት።
የመስቀል የበዓል ምልክታቸውን ለማክበር። ስለዚህ በ tradition ደረጃ ወይንም በትውፊት ደረጃ በሶስቱ ሕግጋት ውስጥ የኖረች ኢትዮጵያ በዓልን በማክበር በኩል ከእስራኤላውያን ቀጥታ እነሱ የረሱትን ሁሉ የተዉትን ከዘመናት ብዛትና ከወረራና ከተለያዩ ችግሮች የተዉት ሁሉ ሳይቀር በቅርስነት የተቀመጠባት ሀገር ተብላ ነው የምትታሰበው። መስቀሉ እንደተገኘ ያብስሩ እንጂ እስራኤላውያን የመስቀሉን መገኘት በብስራት የምታከብር ኢትዮጵያ ናት። ዘመናት ሲወጡ የሚከበርባቸው በዓላት ዘመናዊ መሳሪያዎችን እየተከተሉ ናቸው። እኛም ሀገር ላይ እንዲህ አይነት ነገር አልፎ አልፎ እየመጣ ነው፣ ብዙም የሚመከር ባይሆንም፣ ምክንያቱም የጥንቱን ክብር ይዞ ማክበሩ የነበረበትን ዘመን ለማስታወስ ይረዳልና ነው። ርችት ይተኮሳል በተለያዩ በመጠጥ በምናምን እንደገና በየመጠጥ ቤቱ ዱላ ተይዞ እሪ እየተባለ እንደዚህ በዓላት በዓሉን የሚያከብሩ ሳይሆኑ የስጋዊ ፈንጠዝያን የሚያሳዩ ናቸው። ችቦ ግን ሰብሰብ ተደርጎ ይበራና የክረምቱ ወጋገን የመምጣት ነው። ሌላው ደግሞ የክረምቱ መገለጥ ምልክት በብዛት በሌሎች ዓለማት ውስጥ ያለው የክረምትና የበጋ መፈራረቅ ከኢትዮጵያ ይለያል። ይሄ የቡሄ መገለጥ ወይንም የክረምቱ መውጣት ምልክቱ ቡሄ የሚለው ቃል እኛ ብቻ ነው የምናከብረው። ምክንያቱም የእኛ ዘመን ከሌሎች ይለያል። አሁን ሌሎቹ ያሉት summer ላይ ነው ያሉት። አሁን አሜሪካውያን ኃይለኛ ሙቀት ውስጥ ነው ያሉት። ሌሎችም እንግሊዞችም ሌሎችም ከኛ ጋራ የተቀራረበ የአየር ጠባይ ያላት ከምዕራባውያን ዓለማት አውስትራሊያ ብቻ ነች። እሷ ትንሽ ቀዝቀዝ ያሉ ጊዜያቱና ክረምቶች ውስጥ ነው አሁን ያለችው። ከዛ በተረፈ ግን እኛ በ Oriental አብያተ ክርስቲያናት ውስጥ በብርሃን ያክብሩ እንጂ እንደኛ ሁሉ ነገር ተመቻችቶላቸው የሚያከብሩ የሉም። በእውነት ለመናገር ግን በዓሉን ያከብሩታል። የክርስቶስ መገለጥ transfiguration ብለው በጣም በትልቁ ክብር ነው የሚያከብሩት። ስለ ታቦር እና አርሞኒየም በደንብ ያከብራሉ። በተለይ የግብጽ ቤተክርስቲያን በቅዳሴና በተለያዩ አገልግሎቶች እኛ አገልግሎቱ አይቀርብንም። የባህሉም ትውፊቱም tradition ኑም ይከበራል። ከምንም በላይ ደግሞ በማህሌተ ያሬድ አሁን ዋዜማ ተቁሟል ዛሬ። ከዋዜማ ቀጥሎ ደግሞ ሌሊት በማህሌት ይታደራል፣ በሰዓታት ይታደራል። ክብሩ ሁሉ ይከብራል። ከዚያ በኋላ ውሎ በቅዳሴ ይከብራል። እግዚአብሔር ስጋው ደግሞ ይከብራል። ከዚያ ችቦ በርቶ ደግሞ ይበሰራል። እግዚአብሔር በተራራው ላይ የሰጠውን ብርሃን ለትውልዱ ላይ የሚሰጥበት ነው። ሌላው ታቦር ተራራ የምስጢረ ስላሴ መገለጥ ስለሆነ ከዘጠኙ አበይት በዓላት እንዳንዱ ጌታ 9 ንዑሳን በዓላትና ትናንሽ በዓላትና 9 አበይት በዓላት አሉት። ከዘጠኙ ታላላቅ በዓላት መካከል አንዱ እንደ ጥምቀት፣ እንደ ቃና ዘገሊላ፣ እንደ ልደት፣ እንደ ትንሣኤ ደብረ ታቦር ታላቅ በዓል ነው። ብርሃነ መለኮቱን ለዓለም ሁሉ የገለጠበት፣ ሙሴ ነህ ላሉት የሙሴ አምላክ መሆኑን፣ ኤልያስ ነህ ላሉት ኤልያስ መጥቶ እየሰገደለት አሳይተው የኤልያስ አምላክ መሆኑን እግዚአብሔር የገለጠበት ነው። ሙሴና ኤልያስ በኦሪት ታሪክ ውስጥ የመጨረሻዎቹ ትልልቆቹ ናቸው። ስለ ዮሐንስ ዮሐንስ በማኅፀን ሆኖ ዘሎ ክርስቶስን አምልኳል። ጌታውን ባጠመቀ ጊዜም እኔ ወደ አንተ እመጣለሁ እያለ እየሰገደ እያመለከው ነው ያጠመቀው። ስለዚህ የነቢያቱ ግን መልስ መሰጠት ስለነበረበት ታቦር ተራራ መልስ የሰጠበት ነው። በቤተ ክርስቲያናችን አንድ ምዕመን ካመነ በኋላ በሕይወት ጥንቃቄ መንፈሳዊነቱን ተላብሶ በምስጢረ ሥላሴ በእግዚአብሔር አንድነትና ሶስትነት አምኖ በመንፈሳዊ ልጅነት ሲኖር እሱ ራሱ ታቦር ይሆናል፣ የመገለጥ ይሆናል። ታቦር ተራራ የሰው ምሳሌ ይሆናል። አንድ አባባል አለ፣ ሥላሴክሙ ሥላሴ ይረስየኒ መካነ ድኅረ ተዋሃድኩ ዘሥላሴ ብርሃነ። ሥላሴ ሆይ ሶስትነታችሁ አንድነት ሶስትነታችሁ እኔን ማደሪያው ዙፋኑ መገለጫው ያደርገኝ ብለን ስላሴን የምንማጸንበት ጸሎት አለ። የስላሴን ብርሃን ከተዋሃድኩ በኋላ እንዴት ከተጠመቅኩኝ ካመንኩ በኋላ እግዚአብሔር አንድም ሶስትም ነው ብዬ ካመንኩ በኋላ ስላሴ ክብሩ በእኔ ላይ ይገለጥ ብለው ሰዎች ራሳቸውን የታቦር ተራራ የሚያደርጉለት በአምልኮ፣ በምስጋና፣ በትህትና፣ በቅድስና፣ በእርቅ፣ በመንፈሳዊ ሰብዕና ማለት ነው። ዮርዳኖስክሙ ዝየ እስመ ኩለንታየ ኮነ። ዛሬ ዮርዳኖሳችሁ ለእኔ ሁለንታዬ ሆኗል። ዮርዳኖስ ምስጢረ ስላሴ የተገለጠበት ነው። በርግብ አምሳል የወረደበት መንፈስ ቅዱስ አብ ድምፁን ያሰማበት ወልድ የተጠመቀበት ነው። ስለዚህ ዛሬ ሁለንታዬ ሆኗል የስላሴ መገለጥ እንልና ኢያሐስስም ዮርዳኖስ ሰማዕተክሙ ምእመነ፣ ከዚህ በኋላ የእናንተን ምስክርነት ለማመን ከዮርዳኖስ አልሻም፣ እኔ አምኛለሁ አንድ ጊዜ የሚል ድንቅ ምስጢር ያዘለ ጸሎት አለ። ወኢይትሜነዮ ለታቦር እስመ ታቦር አነ የሚላል። ታቦርንም አልመኝም እኔ ራሴ ብርሃነ መለኮቱ የተገለጠብኝ ታቦር ነኝ። አያችሁ እንግዲህ ክርስቲያኖች በገድል በትሩፋት በምግባር በሃይማኖት ሲጸኑ በጎና ደግ ንጹሕና ቅድስና የተሞላባቸው ሰዎች ሲሆኑ ክርስቶስ ብርሃኑን የገለጠባቸው ተራራ ይሆናሉ። በአምሳለ ጸዓዳ ደመና መንፈስ ቅዱስ ድምጽ ያሰማው አብ እንዳለ ሆኖ ወልድ ብርሃነ መለኮቱን የገለጠበት ምስጢረ ስላሴ የተገለጠበት ሶስተኛው ቦታ ይባላል። በአዲስ ኪዳን ምስጢረ ስላሴ በድንቅ ጥበብ የተገለጠው ታቦር ተራራ ላይ በእመቤታችን ላይና በዮርዳኖስ ነው። ይሄ ሁሉ ምስጢር የተገለጠበት ነው። ይህንን የእኛ ቤተክርስቲያን አምልታ አስፍታ በሰፊው ታከብራለች። ሌሎችም ይህንን በዓል በድንቅ ሁኔታ ቢያከብሩም ግን የኛ ስለሆነ ሳይሆን እንደኛ ስዕላዊ መግለጫ አድርጎ የሚያከብር የለም።
ጥሩ።
በዛ ዘመን የነበረውን ትዕይንት ነው የሚገልጡት። የእረኞቹ በብርሃኑ መደመም፣ የብርሃነ መለኮቱ የፈጠረባቸው ድንጋጤና ማምሸታቸው በዛው፣ ወላጆች ልጆቻቸውን ፍለጋ ችቦ ይዘው የወጡበትን ብርሃን፣ ዛሬም የክርስቶስን ብርሃን ፍለጋ ደግሞ የሰው ልጆች ችቦአቸውን እያበሩ በብርሃኑ ውስጥ፣ በቡሄ ውስጥ፣ በልዩ ውስጥ የሚበሉትን ህብስት ወይንም ይቺ ሙልሙሏን በምሳሌነት ለስጋው ደግሞ ክብር አብቃኝ፣ ለመገለጥህ ደስታዬን ከበላሁኝ ለእኔ የሰጠኸኝን ደግሞ ስጋው ደግሞ ለመቀበል አብቃኝ በሚል ምኞት ውስጥ የምንራመድበት ህይወት ነው።
ጥሩ መምህር፣ እንግዲህ ቴሌግራም ላይ እዚሁ ላፕቶፕ ላይ ፊት ለፊት እያየ ነው። DM የምትባል አድማጭ ወይም ተመልካች እንግዲህ ከውጭ የሚደመጣልና እና ቦሌ መድኃኔዓለም ነው እንግዲህ ብለን ነበር ቅድም እርስዎ የሚያገለግሉት፣ ግን በሌላ አማራጭ ቤት እናገኛቸዋለን የሚል ነገር አለና I think እኔ ቅድም ስለ እርስዎ አንዳንድ ነገር ስጎረጉር ምናልባት የእርስዎ ከሆነ እንግዲህ አሳሳችም ሊኖር ስለሚችል ቤተ ጳውሎስ የሚል YouTube page አለ የእርስዎ ነው?
አዎ፣ ቤተ ጳውሎስ ወይንም ጳውሎስ መረዋ የሚል ቤተ ጳውሎስ። አዎ፣ YouTube ላይ አለ።
ስለዚህ በዛ ማግኘት ይችላሉ። ይሄንን የመሰለ ድምፅና ትምህርት በዛ ማግኘት ይችላሉ ማለት ነው።
እንግዲህ ያው ይሆናል ካላችሁ እንግዲህ
እግዚአብሔር ይስጥልን፣ እኛ እናመሰግናለን። ሰፋ ያለ ሰዓት ጥሩ ማብራሪያ ሰጥተውናል። ሌላ ጊዜም ስንፈልግ እንደምናገኘው ተስፋ እናደርጋለን።
እታዘዛለሁኝ። እናንተም ለሕዝቡ በጎ ነገር መልካም ነገር ለማስተላለፍ የምታደርጉበትን አገልግሎት እግዚአብሔር ይቀበልላችሁ። ዋጋ ያለው ስራ ነው። እንደዚህ ህብረተሰቡ በጤንነት ሚዲያ የሁሉም ነው፣ ሚዛናዊ ነው፣ ለሁሉም ሃይማኖቶች ክፍት ነው የሚሆነው ሚዲያ።
ልክ ነው።
አሁን በዚህ ቀን ደግሞ ይቺ ቤተክርስቲያን ናት ይህን በዓል የምታከብረውና ምዕመናኖቿ በዚህ ጊዜ ይህንን ነገር በመስማት ራሳቸውን በማነጽ አንድ አውደ ምሕረት ስላደረጋችሁት እግዚአብሔር በነፍሳችሁ ልምላሜ በሕይወታችሁ ቅድስናን ያድልልን።
አሳርጉልን ይላሉ። በመጨረሻ ላይ በቤተ ክርስቲያን ነገ ነው ዛሬ ነው የሚበራው? ጥያቄ እያየሁ ነው ፊት ለፊት የምነግረው።
ሁለት ቦታ ላይ ነው የሚበራው። አሁን ይሄንን ዛሬ እንደ ነገ ይበራል፣ እንደ ነገ ተቆጥሮ ይበራል።
Okay።
አሁን እኛ
ስለዚህ ከዛሬ ጀምሮ ነገ ስለሆነ ከአሁን ከ11 ሰዓት ጀምሮ እስከ ነገ 11 ሰዓት መብራት ይችላል ማለት ነው።
እስከ ነገ 11 ሰዓት ያበራሉ።
ጥሩ።
ከዛሬ 11 ሰዓት ጀምሮ በነገ ነው የሚቆጠረው። አሁን ዛሬ አንዳንድ አብያተ ክርስቲያናት ዛሬ አክብረዋል። ደብረ ታቦርን ለማክበር አብርተውታል። ልክ እንደ ነገ ቆጥረውት ማለት ነው። ቅድም እንዳልኩት አሁን እኛ ቦሌ መድኃኔዓለም የምናከብረው ነገ ነው። ነገ ከ11 ሰዓት ቀደም ብለን ችቦውን አብርተን እለቱን አብስረን ወደ ሱባኤ መካተቻ 14ኛ ወደ ሁለተኛው ሱባኤ እንገባለን።
እግዚአብሔር ይስጥልን መምህር። እግዚአብሔር ይስጥልን መምህር።
እሺ እሺ እሺ።
አናንያ እንግዲህ ምንም ሰዓት ሰዓት ብትሉም ይሄን የመሰለ ትምህርት ይሄን የመሰለ ማብራሪያ እኛም ከተዘጋጀንበት በላይ ነው። መምህር ጳውሎስ በደንብ አድርገው አብራርተውልናል። እንግዲህ እጅግ በጣም እናመሰግናለን። እንግዲህ ሌላ ጊዜ ማብራሪያ ሲፈለግ የምናገኛቸው ይሆናል።
ኢትዮ ማዕድ።
ኢትዮ ማዕድ
ባፋም መልቲሚዲያ ከተወዳጁ ጣቢያ ብስራት ኤፍኤም 101.1 ጋር በትብብር የሚያቀርበው ልዩ የመዝናኛና የቁም ነገር ዝግጅት ኢትዮ ማዕድ።
በወቅታዊ ሁነቶች የጠቅላላ እውቀት ግንዛቤውን በሚያሳድጉ መረጃዎች፣ በስፖርት ወሬዎችና ለእርስዎ ተዝናኖት በሚመጥኑ ልዩ ልዩ ጉዳዮች ላይ የሚያተኩር የተሟላ የመረጃ ማዕድ።
ኢትዮ ማዕድ።
ይሳተፉ፣ አብዝተው ያትርፉ።
ይሸለሙ፣ ኢትዮ ማዕድ በሳምንት 2 ቀን ሰኞ ከምሽት 2 ሰዓት እስከ 4 ሰዓት፣
ሐሙስ ከአመሻሽ 12 ሰዓት ከ30 እስከ 2 ሰዓት አየር ላይ ይውላል።
ለዛ ባለው አቀራረብ ኢትዮ ማዕድ።
የሚያዳምጡት ብቻ ሳይሆን የሚሳተፉበት ፕሮግራም።
ኢትዮ ማዕድ።